በአባቴ ቤት ሁሉ ሞልቶ ተትረፍርፎ ኧረ ምን ጠፍቶ ከእሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ።
ነይ እስቲ፣ እንዴት ነው ይህንን የኢትዮጵያ የሚለውን ቲሸርት የለበሽው?
ያው ቴኒስ እጫወት ነበረና አሁን ትንሽ እድሜ ገፋ ሲል ወደ ዳኝነቱ ሄድኩና ያው እንግዲህ ኮከብ ዳኛ ተብዬ።
Table tennis ነው።
አዎ።
ኢትዮጵያ ወክለሽ ተጫውተሻል?
ኢትዮጵያ ላይ አልደረስኩም። ያው ወደ ትዳር ገባውና ያው።
ይሄ የተሸለምሽ ነው?
እንዴ፣ በጣም ብዙ ነው የተሸለምኩት።
የተሸለምሽው?
በጣም ብዙ። ይቺ የማዘሯ።
ይሄ መቼ ነው የተሸለምሽው?
ይቺ በ2010 የማዘሯ ነው። እሺ።
የማዘሯ። ይሄኛው?
እቺ ደግሞ አሁን 2014 ላይ ኢትዮጵያ የምስራቅ አፍሪካ ውድድር አዘጋጅታ ነበርና ዳኛ ነበርኩኝ እና ያው ኮከብ ዳኛ ተብዬ ተሸለምኩ።
ተሸለምሽ። እሱ ደግሞ ለኔ።
እቺ ደግሞ ለአንተ።
ቁጭ አረገን ያረገኝ እኮ።
ስጭልኝ አለ።
ብሩክ ተገኝ አለ እንዴ? ሳላመሰግንማ እንዴት ትሄዳለህ? ይሄን የመሰለ እንዲህ ቁጭ አድርገኝ አለ። የት አለ? በጣም ምን ሆነ ነው ቆንጆ የሆንከው? አንደኛ ነው የሳልከኝ በእውነት።
በጣም ነው የምወድ።
የምትወደኝ?
በጣም።
እናትህ በጣም ነው የምትወደኝ ደግሞ በእውነት እድለኛ ነኝ እራሱ። እሺ፣ እና ትላንት ምን አልካት?
ይቅርታ እንደምጠይቃት እዚህ መድረክ ላይ ያው ቃል ገብቼላት ነበርና እዚህ ውስጥ ደግሞ በጣም የምወዳቸው ሰዎች አሉ ያበረታቱኝ። ባላችሁበት እወዳችኋለሁ። በረከቴ በጣም ነው የምወድ። አንተ አንደኛ ነህ ለእኔ በጣም።
ይቅርታ ጠይቃት አሉ?
አዎ፣ በጣም እናቴን በድያታለሁ። እኔ እንደ ንጉሥ ስታየኝ እኔ እንደ አህያ መንከባለል እወዳለሁ። እሷ የእሷ ልጅ ሁሉ እኔ እንጃ ምን ልበል፣ አጥፊ ነኝ፣ በጣም ክፉ ልጅ ነኝ። እንደምታየኝ እንዳልመስል በበግ መልክ ተኩላ ነኝ። ባጭር አማርኛ።
በበግ መልክ
ተኩላ።
እሷ ምን ትላለች መሰለህ? እሱ አጥፊ ነኝ ተኩላ ነኝ ሲል እናትየው እሰማታለሁ። አይደለም ታስቸግራለህ
ከምልህ በላይ።
የኔ ጌታ ትላለች። ስንተኛ ልጅሽ ነው?
የመጀመሪያ ልጅ ነው። የእሱ ታናሽም አለ፣ ግን ስራ ላይ ነው አሁን በጣም።
እናቴ እወድሻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ በድያለሁ፣ ዘመንሽን በልቻለሁ። እናቴ እወድሻለሁ። ልጄን የምታሳድጊ እኔን የምታሳድጊ አንቺ ነሽ። ውድድ ነው ማድረግሽ። ታውቂያለሽ ያረኩትን ነገር ከወርቅ ምን ልበል ይሆን
ወርቋንም ወሰድ
ባዶ አስቀርቻታለሁ እናቴ። ገንዘብ እኔ እበደራለሁ፣ እሷ ዕዳዬን ትከፍላለች። እኔ አውልቄ እሸጣለሁ፣ እሷ ትገዛለች። ለስሙ ስራ አለኝ፣ እጠጣለሁ፣ አጨሳለሁ፣ እቅማለሁ፣ ሌሎችም አሉ። እናቴ ይቅር በይኝ፣ ሁለተኛ እዚህ ቦታ ላይ አልገኝም። ዮኒ አመሰግንሃለሁ።
እሱ ይሻለኛል።
ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላ
አይዞሽ ተነሺ፣ ወድሻለሁ። እኔ የኔ እናት።
በነገራችን ላይ አይን ያልሰራሁልህ ብዙ ምክንያት አለው።
እኔ እኮ ግራ ገብቶኛል። ጥቁር መነጽር ለምንድን ነው?
ብዙ vision ስላየህ ቤቱን ብዬ መግለጽ ስላቃተኝ ተውኩት እና ብዙ ገና የሚቀር ነገር አለ ብዬ ስላሰብኩ ነው።
በቃ አመሰግናለሁ። በጣም ነው ወዳለሁ። እናትን ስላስደሰትካት ደግሞ። እሺ፣ እሺ፣ ቻው። እሺ፣ አሁን አንብቢ፣ አሁን አንብቢ። እሺ።
ያው ዮንዬን በጣም ነው የምወደው። ይሄ ሁሉም ሰው ያውቃል፣ ልጆቼ ራሱ ያውቃሉ። በቃ እሱ ሲያወራ ጸጥታ ነው እኛ ቤት የሚከበረው። በቃ ጸጥታ ይባላል። ዮኒ ሲያስተምር እንቅስቃሴም አልፈልግም። የሚገርም ነገርና ጸጥ በሉ እላለሁ። ያኮረፈ ያስወጣለሁ፣ ችግር የለብኝም።
ያኮረፈ ይወጣል።
ያኮረፈ ይወጣል፣ ምን ችግር አለ? እና በቃ እንደዛ ስለማዳምጠው በቃ ቁጭ ስል የሆነ ውስጤ ሲመጣ ግጠሚ ግጠሚ ይለኛል። አሁን በቀደም ቁጭ ብዬ እናቱን አያታለሁ። የሚገርም ነገር እናትህን ሳያት ድካሟ ምኗ ይታየኝና ውስጤ ይረበሻል። እኔ ያሳለፍኩት ድካም ስላለ ማለት ነው። ሁለት ወንዶች ልጆች ነው ያሉኝና በእነሱ የደከምኩት ነገር አለኝና ቁጭ አልኩና ልገጥምላት ፈለግኩ ለሷ ማለት ነው። በኋላ አይ እንደው አጉል ነገር ይሆናል አልኩና ደግሞ ትውት አረኩት። ትውት አረኩና የዮንዬ እናት ጤናሽን ይስጥሽ እግዚአብሔር አምላኬ ሁሌም ያክብርሽ። የዮንዬ እናት ምንኛ ታደለች፣ ይህንን የመሰለ ጀግና ልጅ ወልዳለች አልኩና በቃ መቀጠል አቃተኝ። ዮንዬ መቀጠል በቃ አልቻልኩም። ስለ እናት ሳወራ እናቴ ቅርብ ቀን አርፋብኛለች እና ብዙ ለእናቴ አላለቀስኩም። ለምን ከልጅነት እስከ እውቀት የሚገባ ነገር ስላረኩ አረፈች በቃ ነው ያልኩት። መሰቃየቷንም ስለማልፈልግ እና የእናት ነገር ያመኛል፣ ብዙ አልችልም። ለዛም ነው እና ዮኒዬ ያው ልመጣ ስዘጋጅ ዮኒን ምን ልበል እላለሁ ሁሌም። አሁን ይችን ግጥም ደግሞ ለዮኒዬ እንደ ልማድ የገጠምኩ ማለት ነው፣ ደራሲም ባልሆን። ተማምለው ወጡ እነዚህ ወጣቶች የክርስቶስን ስራ በህብረት ሊያደምቁት። በመጠጥ መደበቅ በሱስም መደበቅ አያዋጣምና እንንቃበት የግድ። አበቃ ከእንግዲህ ወጣቱም አረፈ፣ በተራ በተራ ሄደ እየጎረፈ። አረፈች ኢትዮጵያ አገኘች ትውልድ ከክርስቶስ ጋር አብሮ የሚራመድ። እልል ላለሁኝ ሁልጊዜም እልል ይህ ወጣት እግዚአብሔር ሲምር ለትውልድ መዳኛ አድርጎ ሲያስነሳ ምቀኛ ዝም ይበል፣ ምቀኛ ዝም ይበል፣ ጠላትም ያቀርቅር። አየኋት ኢትዮጵያን በመልካም ወጣት አንገቷን ቀና አርጋ ስትራመድ። አይ ሴጣን ጨነቀው ወዴት ሊሰደድ ነው ይህ ሁሉ ወጣት ሆ ብሎ ሲያመልጠው። እግዜርን ስጠራ ሁሌ ደስ ይለኛል። ዮንዬን ሳነሳ እግዚአብሔር ምን ይላል? እግዚአብሔርን ስጠራ ሁሌም ደስ ይለኛል። ዮኒን ያስነሳ እግዚአብሔር ምን ይላል? ከዮኒዬ ጋር አብራችሁ ያላችሁ እግዚአብሔር አምላኬ ሁሌም ያክብራችሁ። ይህንን ሁሉ ወጣት ተቀብሎ መስራት ዋጋችሁ ከእግዚአብሔር ይድረሳችሁ ብስራት። ሁሌም እላለው ይሆንዬ ልጄ ጸጋውን ያብዛልህ እግዚአብሔር ወዳጄ። የኢትዮጵያ እናቶች አርፈናል በተራ ይህ ሁሉ ወጣት ንስሐ ሲገባ ይቅርታ መጠየቅ ባህላችን ቢሆን ወጣቱ በሙሉ ይስተካከል ነበር። ጠላት ርር ብሎ ቢያቃጥል መሳሪያ እኛ ከጎንህ ነን እንገዛለን ሌላ።
ጠላት እርር ብሎ ቢያቃጥል መሳሪያ እኛ ከጎንህ ነን እንገዛለን ሌላ ስትለኝ መሳሪያ አልኩና ለካ speaker ኡ ተቃጥሏል። በጣም አንደኛ ነሽ አንቺ፣ ወድሻለሁ። ከዚህ በፊትም መታ ባለፈው ዓመት ነው የመጣሽው? አዎ ወድሻለሁ።
አንቺ አንደኛ ነሽ። እሺ።